ሰላም የተወደዳችሁ፣ እንደምን አላችሁ? የእንግሊዝ ፕሪምየር ሊግ፣ ተወዳጁ የዓለማችን ትልቁ ሊግ ዛሬ ይጀምራል። ሊቨርፑል ከቦርንመዝ፣ ያምናው የሊጉ አሸናፊ ከቦርንመዝ፣ ያምናው አስደናቂ ቡድኖች መካከል አንዱ ከሆነው ከቦርንመዝ በሚያደርጉት ጨዋታ፣ የስፔን ላሊጋም የፈረንሳይ ሊጋም እንዲሁ ተጀማሪ ሊጎች ናቸው። በዛሬው ዕለት የመክፈቻ ጨዋታዎቻቸው ይጠበቃሉ። ከዛ ውጭ ግን በርከት ያሉ የዝውውር ጉዳዮችን ይዘናል። ከየቡድኖቹ ጋር በተያያዘ የምናነሳቸው ጉዳዮች አሉ። ካዘሜሮ የፕሪሚየር ሊጉን ዋንጫ አሸናፊ ግምት አስቀምጧል። ከዛ በተጨማሪም ስለ አንዳንድ ተጫዋቾች ያነሳው ጉዳይ አለ። በተለይ ስለ ሙሐመድ ሳላ ምስክርነቱን ሰጥቷል። እንመለከተዋለን። የጄደን ሳንቾ ሽያጭ፣ የራስመስ ሆይሉንድ ጉዳይ በማንቸስተር ዩናይትድ፣ እንዲሁም ከማንቸስተር ዩናይትድ ከሚለቁ ተጫዋቾች መካከል አንዳንድ ስሞችን እናነሳለን። ብሩኖ ፈርናንዴዝም ለማንቸስተር ዩናይትድ ደጋፊዎች በአዲሱ የውድድር ዘመን ጅማሮ ላይ መልእክት አለው። እንመለከተዋለን። ማንቸስተር ሲቲን በተመለከተ የማንቸስተር ሲቲን አዲስ 10 ቁጥር ምን ትጠብቁበታላችሁ የምንመለከተው ነው። ከዛ ውጪ በሊጉ ላይ እንግዲህ ማንቸስተር ሲቲ አዳዲስ ዝውውሮችን ሊያደርግ ይችላል። የሸጠው ተጫዋች አለ ትናንትና ይፋ የተደረገ ማምሻውን። ከዛ በተጨማሪም ዛሬም የሚጠበቁ ዝውውሮች አሉ። ማንቸስተር ሲቲ በመጨረሻው ሳምንታት ላይ ጠንከር ብሎ ብዙ ስራዎችን እየሰራ ይገኛል። ከሞናኮም አንድ ተጫዋች ለማምጣት ጥረት እያደረገ ስለመሆኑ፣ በማንቸስተር ሲቲ በኩል የወደፊቱ በ creativity፣ በ versatility፣ በተለያዩ ቦታዎች ላይ በመጫወት፣ በፈጠራ፣ በፍጥነት በዓለማችን ቁጥር አንድ ደረጃ ላይ ከሚቀመጡ ተጫዋቾች መካከል ፈረንሳይ ተጫዋችን ለማስፈረም ማንቸስተር ሲቲ ጥረት እያደረገ ይገኛል። ከማንቸስተር ዩናይትድ ግና ከፉልሃም ጋርም በተያያዘ አንድ ተጫዋችን የተመለከተ ዝርዝር ጉዳይ እናነሳለን። ቤንያሚን ሼሽኮ ሌላኛው ጉዳያችን ነው። የሉካስ ባሌባ ሂሳብም በዝርዝር ወጥቷል። ማንቸስተር ዩናይትድ በየት በኩል አድርጎ በምን መልኩ ሉካስ ባሌባን ለማስፈረም እያቀደ ነው? ሂሳቦቹን እንሰራለን። ከቤንያሚን ሼሽኮ ጋር በተያያዘ የማንቸስተር ዩናይትድ ተጽዕኖን በሱ ዝውውር በሌሎችም ጉዳዮች ላይ እያነሳንም እንቆያለን። ከዛ ውጪ አርሰናልን በተመለከተ በፕሪሚየር ሊጉ አንድ ተጫዋች እየተፈለገበት ይገኛል። ማን ነው? ወደ ፖርቹጋልም ሊለቁ የሚችለው ተጫዋች እንዳለ ተሰምቷል። እነዚህ አርሰናልን የተመለከቱ ጉዳዮች ናቸው። የአሌክዛንደር አይዛክ የቼልሲ ጉዳዮች በስፋት ይነሳሉ። በተለይ ከቼልሲና ከኒውካስል ዩናይትድ ጋር በተያያዘ፣ አሌክዛንደር አይዛክና ሊቨርፑል ጋር በተያያዘ የሚነሱ ዝርዝር ጉዳዮች አሉ። በስፋት እንመለከታቸዋለን። በያላችሁበት አብራችሁን ቆዩ። አበሻ ስፖርትን subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ይዘን እንመጣለን። እናንተም አብራችሁን እንድትቆዩ ይህንን ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። ከመጀመሪያው የማንቸስተር ዩናይትድና የአርሰናል ጨዋታ አስቀድሞም የሚነሱ ዝርዝር ነጥቦች አሉ። ለሁሉም በቀጥታ ወደ ዝርዝር ጉዳዮቻችን የምናልፈው ዛሬ ተወዳጁ የእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ላይ አንፊልድ ሮድ ላይ ሊቨርፑል ከኤፍሲ ቦርንመዝ በሚያደርጉ ጨዋታ ይጀምራል። ቦርንመዝን ስንመለከት በሊጉ ላይ ብዙ ተጫዋቾችን ጥሎ ከዛ በተጨማሪም በብዙ መንገድ ተቀዛቅዞ የሚጀምርበት ነው። እንግሊዝ ፕሪሚየር ሊግ እንግዲህ እንደምታውቁት ከ82 ቀናት እረፍት በኋላ፣ በዛ በመሀል በርከት ያሉ የአቋም መፈተሻ ጨዋታዎች፣ የወዳጅነት ጨዋታዎች፣ የዓለም ክለቦች ዋንጫም አልፏል። 82 ቀናት በኋላ ተወዳጁ የእንግሊዝ ፕሪሚየር ሊግ በዛሬው ዕለት ይጀምራል። ከሊጉ መጀመር ጋር በተያያዘ ግን ብዙ ሀሳቦች ይነሳሉ። በአዲስ መልክ የዳኝነት አተገባበርም ይጠበቃል። ከዛ በተጨማሪ ሊቨርፑል በትልቅ ደረጃ ያስፈረመው ተጫዋቾች አሉ። አሁንም የሚጠበቁ አሌክዛንደር አይዛክ፣ እነ ማርክ ጉዌም አሉ። የሊጉን አሸናፊነት ያስጠብቃሉ። ከዛሬ ጨዋታ ጋር በተያያዘ የሚነሳ ነው። እንደ ሊቨርፑል ብቻ አይደለም፣ ሌሎቹንም ቡድኖች እያነሳን እየጠቃቀስን እናልፋለን። ከ82 ቀናት እረፍት በኋላ፣ ከዓለም ክለቦች ከቅድመ ውድድር ዘመን ዝግጅት በኋላ የሚጀመረው የመጀመሪያ መክፈቻ ጨዋታ የሊቨርፑል ነው። ሊቨርፑል እንግዲህ በውድድር ዓመቱ ላይ በዋንጫ አሸናፊነት በብዙዎች የ data ተቋማት በደንብ ግምት የተሰጠው ነው። ዋንጫውን ያሸንፋል ተብሎ በቀዳሚነት ተቀምጧል። ምክንያቱም ባለፈው የውድድር ዘመን ጠንካራ ቡድን ነበረው። በጠንካራው ቡድን ላይ የለቀቁ አንዳንድ ተጫዋቾች ያሉ ሉዊስ ዲያዝ፣ ዳርዊን ኑኔዝ ይጠቀሳሉ። ሃርቪ ኤሊየትም አሁንም ሊለቁ ይችላሉ። ነገር ግን ከሊቨርፑል ጋር በተያያዘ እየተሰሙ ካሉ ጉዳዮች መካከል ጥንካሬው ያመዝናል። ነገር ግን ማጥቃቱ ላይ ብዙ ያተኮረው ዝውውር በመከላከሉ balance ላይ ዋጋ እንዳያስከፍለው ስጋት አለ። በውድድር ዓመቱ ላይ ከሊቨርፑል ጋር በተያያዘ ያስፈረማቸው ተጫዋቾች አሉ። እነዚህ እነ ሚሎስ ኬርኬዝ፣ ፍሪምፖንግ፣ ከዛ በተጨማሪ ፍሎሪያን ቨርትዝ፣ ኡጎ ኤኪቲኬ የሚጠቀሱ ናቸው። በርከት ያሉ ተጫዋቾችንም ለቋልና ባለፈው የውድድር ዘመን ላይ የሊጉም የሊቨርፑልም ከፍተኛ ግብ አስቆጣሪ ሞሐመድ ሳላህ ነበር በ29 ግቦች። አሁን እድሜው ከፍ እያለ ቢመጣም በምን መልክ በሊጉ ላይ ከሌሎች ቡድኖች ጋር ይፎካከራል የሚለው የሚጠበቅ እንደሆነ መናገር ይቻላል። በሊቨርፑል በኩል ባለፈው የውድድር ዘመን በተለይ በየርገን ክሎፕ high risk high reward የእግር ኳስ ሂደቶች፣ የእግር ኳስ ያጨዋወት ፍልስፍናቸው አሁን በአርኔ ስሎት ቀዝቀዝ ብሎ ባለፈው የውድድር ዘመን ብዙ ጨዋታ የሚቆጣጠር ቡድን ተመልክተናል። ለሁሉም በእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ሊቨርፑል ከቦርንመዝ ከ82 ቀናት በኋላ ሲጀመር ሊጉ የሚጠበቅ መርሃ ግብር ነው። ሌሎችንም ቡድኖች እንመልከት። ሚኬል አርቴታ በተለይ ደግሞ በአዲሱ የውድድር ዘመን በአንዳንድ ሰዎች ሊጉን ባለፉት ሶስት የውድድር ዘመኖች ሁለተኛ ደረጃ ላይ እንዳጠናቀቀ ቡድን አሁን step up ማድረግ አለበት፣ ሊጉን ማሸነፍ አለበት ተብሎ ይነገራል። ካይ ሃቨርትዝ ባለፈው የውድድር ዘመን በአርሰናል በኩል 9 ግቦችን በማስቆጠር የአርሰናል ከፍተኛ ግብ አስቆጣሪ ነው። ቪክተር ጎኬሬሽ በ64 ሚሊዮን ፓውንድ አርሰናልን የተቀላቀለ የአዲሱ የፕሪሚየር ሊግ ዓመት ውዱ ተጫዋች ነው። በተለይ በአማካኝ ስፍራ ላይ የዴክላን ራይስ፣ የማርቲን ዙቢሜንዲ፣ የማርቲን ኦዴጋርድ ጥምረትም በብዙ መንገድ አርሰናል በዴሊ ሜል prediction መሰረት የሊጉ አሸናፊ ሆኖ ያጠናቅቃል ብለው አስቀምጠውታል ዴሊ ሜሎች። ነገር ግን አጠቃላይ በውድድር ዓመቱ የትኛው ቦታ ላይ ይቀመጣል የሚጠበቅ ነው። ቸልሲ እንመልከት። ኮል ፓልመር ባለፈው የውድድር ዘመን 15 ግቦችን አስቆጥሮ ያጠናቀቀ ተጫዋች ነው። ዣኦ ፔድሮ በ60 ሚሊዮን ፓውንድ የፈረመ ውዱ ፈራሚ ነው። በእርግጥ የቼልሲ ሽያጮችም አዲስ ገቢዎችም ገና አልተጠናቀቁም። በብዙ መንገድ ተጠናክሮ የበለጠ ብዙ ስሞችን ልንመለከት እንችላለን። ለሁሉም በቼልሲ በኩል ምን ይዞ ይመጣል በአዲሱ የውድድር ዘመን የሚለው የሚጠበቅ ነው። ከማንቸስተር ዩናይትድ ጋር በተያያዘ ባለፈው የውድድር ዘመን የዩናይትድ ከፍተኛ ግብ አስቆጣሪዎች አመድ ዲያሎና ብሩኖ ፈርናንዴዝ ነበሩ። በሊጉ ላይ 8 8 ግቦችን በማስቆጠር ቤንያሚን ሼሽኮ በአዲሱ የውድድር ዘመን ውዱ ፈራሚ ሆኖ ተገኝቷል። በእርግጥ ካርሎስ ባሌባም በ74 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ ሊመጣ የሚችል ሌላኛው ተጫዋች ነው። ከቤንያሚን ሼሽኮም ውድ በሆነ ገንዘብ ልንመለከተው እንችላለን። የሊጉ መክፈቻ ላይ እነዚህ ትልቅ ስሞች ይጠበቃሉ። በተለይ ማንቸስተር ዩናይትድ ቤንያሚን ሼሽኮን አስፈርሟል። አርሰናል ቪክተር ጎዮኬሬሽን፣ ቼልሲ ሊያም ዴላፕ፣ ጃኦ ፔድሮን አስፈርሟል። ሊቨርፑል ኡጎ ኤኪቲኬን፣ ማንቸስተር ሲቲ አጥቂ ላይ ገና በመስመር ቦታዎች ላይ ምናልባት ሮድሪጎን ሊያስፈርም ይችላል። ብዙ ስሞች ይጠቀሳሉ። ያ ማለት ሊጉ ላይ በተለይ ውዱ commodity፣ ውዱ ነገር ግብ ማስቆጠር፣ ግብ አስቆጣሪን ማግኘት ነውና እነዚህ ክለቦች በፕሪሚየር ሊጉ ላይ ያንን ትኩረት አድርገው ሲሰሩ ነበር። በፕሪሚየር ሊጉ በአዲስ የውድድር ዘመን set piece ባለፉት ዓመታት ላይ በተለይ በአርሰናል በኩል የ dark art ተብሎ ብዙ ሲገለጽ ነበረ። ሌሎቹም ቡድኖች ወደዛ መንገድ እየመጡ ነው። ከ set piece የሚገኙ፣ ከቆሙ ኳሶች የሚገኙ ግቦችን በርከት አድርጎ ለመጨመር የእንግሊዝ ፕሪሚየር ሊግን አስተዳዳሪው አካል በዳኞች በኩል አዋርድ ዌቭ የፕሪሚየር ሊጉን የዳኝነት ሂደት ይመራሉ። ያነሱት ጉዳይ አለ። ዘንድሮ እንደ ከዚህ ቀደሙ ብዙ ፍጹም ቅጣት ምቶችን ከዚህ በፊትም ከነበረው መጠን በላይ ልንመለከት እንችላለን። ምክንያቱም ደግሞ የተጫዋቾች የማዕዘን ምት በሚሻማበት ጊዜ፣ ቆሙ ኳሶች በሚሻሙበት፣ cross ኦች በሚደረጉበት ጊዜ፣ ተጫዋቾችን on ብለው በሚይዙበት ጊዜ ያ በቀጥታ ፍጹም ቅጣት ምት የሚያሰጥ ነው። እንቅስቃሴዎችን መገደብ የለባቸውም፣ የግብ መጠኖች በደንብ መጨመር አለባቸው በሚለው ላይ ሀሳባቸውን አንስተዋል። እነዚህ ሊጉን በተመለከተ ከሚነሱ ዝርዝር ጉዳዮች መካከል የሚጠቀሱ ናቸው። ተወዳጁ የእንግሊዝ ፕሪሚየር ሊግን በተመለከተ ግን አሁንም ብዙ ጠንካራ፣ ብዙ ደካማ ጎኖች ያሏቸው ቡድኖች አሉ። እነሱን እየተመለከትን እንቆያለን። ከሊቨርፑል ጋር በተያያዘ ቅድም እንዳነሳሁት ነው፣ በ transitional እግር ኳስ በሚከተለው ሊግ ላይ በአዲስ መልክ ምን ጨምሮ ምን ሊያሳየን ይችላል? ከአርሰናል ጋር በተያያዘ ባለፉት ዓመታት ላይ ለምሳሌ በ Transfermarkt ዋጋ ተመን መሰረት አርሰናል የሊጉ አይደለም የዓለማችን ውዱ ስብስብ ያለው ቡድን ነው ተብሎ ተቀምጧል። ከዚሁ ጋር በተያያዘ በተለይ በፕሪሚየር ሊጉ ላይ ያንን በቀዳሚነት Transfermarkt ያስቀምጧል። 60 ሚሊዮን ፓውንድ የሚያወጡ፣ ከ60 ሚሊዮን ዩሮ በላይ የሚገመቱ ከስምንት በላይ ተጫዋቾች አሉት። በመጀመሪያ ስብስብ ውስጥ ስምንት ተጫዋቾች ቢያንስ 60 ሚሊዮን ፓውንድ ይገመታሉ። ያ ማለት ደግሞ በፕሪሚየር ሊጉ ላይ ውዱ ስብስብ ያለው ነው። ማርቲን ዙቢሜንዲ ተጨምሯል። ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ካይ ሃቨርትዝ፣ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ፣ ዴክላን ራይስ አይነት ተጫዋቾች ያሉት ስብስብ ነውና ምን ይጠበቃል? በአዲሱ የውድድር ዘመን ትልቅ ጉዳዮች ይነሳሉ። ማንቸስተር ሲቲን በተመለከተ ባለፈው የውድድር ዘመን 71 ነጥቦችን ይዞ ነው ያጠናቀቀው። በአጠቃላይ 28 የግብ ልዩነት ነበረው። ማንቸስተር ሲቲ በተለይ ባለፈው የውድድር ዘመን ላይ እንደ ፔፕ የባለፉት ዓመታት በኳስ ቁጥጥሩ የቀነሰበት አይደለም። ነገር ግን መከላከሉ ብዙ ችግር ነበረው። ዘንድሮ ምን ተሻሽሎ ይመጣል? ብዙ ተጫዋቾችን አስፈርመዋል። አሁንም የሚለቁ ተጫዋቾች የሚመጡም ተጫዋቾች ይኖራሉ ተብሎ ይጠበቃል። እነዚህ ዝርዝር የሚነሱ ጉዳዮች ናቸው። ከቸልሲ ጋር በተያያዘ ቅድም እንዳነሳሁት ብዙ ተጫዋቾችን ሽጧል። ለምሳሌ ኖኒ ማዱዌኬ፣ ጆ ፌሊክስ፣ ፔትሮቪችን አይነት ዴውስበሪ ሃልን ለቋል። አዳዲስ ተጫዋቾችንም አምጥቷል። ከቸልሲ ጋር በተያያዘ እነዚህን ተጫዋቾች በምን መልኩ በተለይ ከስድስት በላይ የዋናው ቡድን ተጫዋቾች ሊሆኑ የሚችሉ ተጫዋቾች በስብስብ ውስጥ ይገኛሉ። በምን መልኩ ያዋህዳቸዋል የሚለው የሚጠበቅ ነው። የማንቸስተር ዩናይትድ ትልቁ ችግር ሊሆን የሚችለው የማኑኤል ኡጋርቴ፣ ኮቢ ሜኖ፣ የካዝሜሮ የአማካኝ ስፍራ ነው። ሉካስ ካርሎስ ባሌባ የሚመጣ ከሆነ በትልቅ ደረጃ ማንቸስተር ዩናይትድ በዋንጫ ፉክክሩ ላይ ልንመለከተው እንችላለን የሚሉ ዝርዝር ጉዳዮች አሉ። በዚሁ ወደ ማንቸስተር ዩናይትድና የአርሰናል የመጀመሪያ ጨዋታ ልለፍ፣ ወደ ዝውውሮችም እናልፋለን። ከማንቸስተር ዩናይትድ ጋር በተያያዘ አንድሬ ኦናናን በተመለከተ እየተነሱ ያሉ ጉዳዮች አሉ። ማንቸስተር ዩናይትድ እና አርሰናል በሚያደርጉት የመጀመሪያ ጨዋታ ላይ ኦናና ለመሰለፍ ዝግጁ ነው፣ ውሳኔው ግን የአሰልጣኝ ሩበን አሞሪም ነው የሚል ዘገባን ኢኤስፒኤን ይዞ ወጥቷል። በዝርዝር እየተነሱ ካሉ ጉዳዮች መካከል አንዱ ነው። በተለይ ከኦናና ጋር በተያያዘ የፕሪሚየር ሊጉን የመክፈቻ ጨዋታ ለማድረግ ዝግጁ ነው። በጉዳቱ በተለይ በቅድመ ውድድር ዘመን ዝግጅት ለመጨረሻ ጊዜ ጨዋታ ያደረገው ግንቦት ወር ላይ ነው። በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ጭራሽ አልነበረም። ስለዚህ በአዲሱ የውድድር ዘመን በአርሰናልና በማንቸስተር ዩናይትድ የመክፈቻ ጨዋታ ላይ አንድሬ ኦናናን ማሰለፍ ይችላል። አልታይ ባይንዲር በጥሩ ደረጃ የሚገኝ ግብ ጠባቂ ነው በአካል ብቃት ደረጃ። ነገር ግን ኦናናን የማሰለፍ የሩበን አሞሪም ምርጫ ሊሆን ይችላል። የመክፈቻው ጨዋታ ማንቸስተር ዩናይትድ ከአርሰናል የሚጠበቁ ብዙ ነገሮች አሉት። በቀጣይ ለብቻው ዝርዝር ቪዲዮዎችን ይዘን እንመጣለን ከጨዋታው ጋር በተያያዘ። ከዛ ውጪ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ከካርለስ ባሌባ ጋር በተያያዘ ሂሳቡ እንዴት ይሰራል የሚለው ዝርዝር ጉዳዮች እየወጡበት ይገኛሉ። ከባሌባ ጋር በተያያዘ የማንቸስተር ዩናይትድ ጉዳዮች በዝውውሩ ላይ ካርሎስ ባሌባ የካሜሩናዊ ተጫዋች፣ ከዛ በተጨማሪ ጄደን ሳንቾ፣ ራስመስ ሆይሉንድ፣ አንቶኒ በአሌሃንድሮ ጋርናቾ ላይ የተመሰረተ ነው የሚሉ ዝርዝር ዘገባዎችን ስካይ ስፖርት፣ ቴሌግራፍም ይዘውት የወጡት ዘገባን እየተመለከትኩ እገኛለሁ። ከእነዚህ ጉዳዮች መካከል ማንቸስተር ዩናይትድ 100 ሚሊዮን ፓውንድ በላይ ሊያስወጣው የሚችለውን የካርሎስ ባሌባን ዝውውር ጥያቄ ለማቅረብ ሂሳቡን አጠናቋል። ሂሳቡ በቀጣይ ቀናት ከተሰላ በኋላ በቀጣይ ቀናት የመጀመሪያው ጥያቄ ይቀርባል። እንዴት ነው የሚሆነው? ለምሳሌ ጄደን ሳንቾ የ20 ሚሊዮን ፓውንድ የሮማ ጥያቄ ተሰምቷል። ሮማ ጄደን ሳንቾን በ20 ሚሊዮን ፓውንድ ለማስፈረም ፍላጎት አለው። በተለይ ጄደን ሳንቾ ከቤሺክታሽ እንዲሁም ከፌነርባቼ በቱርክ ጥያቄ ቀርቦለታል። ከጆዜና ከኦሌ ጉናር ሶልሻየር የቀድሞ የማንቸስተር ዩናይትድ አሰልጣኞች። ከዛ ውጭ ግን ሌሎች ሊያደርጋቸው የሚችላቸው ነገሮች አሉ። ከተጫዋቹ ጋር በተያያዘ አማራጮቹን እስከ መጨረሻው ሳምንታት ድረስ መጠበቅ ይፈልጋል። ከዛ በኋላ ውሳኔ ይወስናል። 20 ሚሊዮን ፓውንድ የቀረበው የሮማ ጥያቄ ግን እያጤነ ይገኛል። በኤሮፓ ሊግ ላይ መጫወት፣ ወደ ፌነርባቼ መሄድ፣ ቤሺክታሽ፣ ሌሎችም ቦሩሲያ ዶርትመንድም ዩቬንቱስም የተጫዋቹ ፈላጊ ናቸው። እስከ መጨረሻው ሳምንታት ድረስ ሊፋለሙበት ይችላሉ። ማንቸስተር ዩናይትድ የእሱን ሽያጭ በ20 ሚሊዮን ፓውንድ ወይም በ5 ሚሊዮን ዩሮ ማጠናቀቅ የሚችል ከሆነ ከተጫዋቹ ደሞዝ ከ12 እስከ 14 ሚሊዮን ፓውንድ ደግሞ ማትረፍ ይችላል። ያ ማለት ከ35 ሚሊዮን ፓውንድ አካባቢ ይደርሳል። አጠቃላይ ከነቦነሱ ማንቸስተር ዩናይትድ ከተጫዋቹ ሊያገኝ ሊያተርፍ የሚችለው። ስለዚህ በዚህ ሂሳብ መሰረት ሌሎቹን ዝውውሮች እንጨምር። ጋርናቾ ወደ ቸልሲ የሚያደርገው ዝውውር የሚጠበቅ ነው። ያልተጠናቀቀ ነገር ግን የሚጠናቀቅ። ጋርናቾ ወደ ቸልሲ ብቻ ነው መሄድ የምፈልገው ብሏል። በወኪሉ በተለያየ መንገድ እየተዘገቡ አሉ። የባለፉት ሳምንታት በተከታታይ ቀናትም ያንን ስናነሳ ነበር። ከአሌሃንድሮ ጋርናቾ ጋር በተያያዘ ያንን አለማለት በቀጣይ ምናልባት ማንቸስተር ዩናይትድ እንደሚገምተው 50 ሚሊዮን ፓውንድ ካገኘ እሰየው ነው። ያ ካልሆነ ግን በ40 ሚሊዮን ፓውንድም ቢሸጡ፣ ቸልሲ 30 ሚሊዮን ፓውንድ የመነሻ ጥያቄ አቅርቧል። ነገር ግን በ40 ሚሊዮን ፓውንድ እንኳን ሁለቱ ክለቦች ቢስማሙ የማንቸስተር ዩናይትድ የሰበሰበው ገቢ፣ የሚያገኘው ገቢ ወደ 70 ሚሊዮን ፓውንድ ይጠጋል። ከዛ በተጨማሪ ሌሎች ወጪዎችንም እንጨምራለን። አንቶኒን፣ ራስመስ ሆይሉንድ ከደሞዛቸው የሚቀነስ ቢያንስ እንኳን በውሰት ውል ብቻ እንኳን ቢለቁ እነዚህ ስሞች ተደማምረው ማንቸስተር ዩናይትድ እስከ 80ና 90 ሚሊዮን ፓውንድ ከዝውውሮቹ ማግኘት ይችላል። አስቀድሞ ደግሞ የማርከስ ራሽፈርድን ወደ 17 ሚሊዮን ፓውንድ ድረስ የአመታዊ ደሞዙን ማግኘት ችሏልና ካርለስ ባሌባ ወደ ማንቸስተር ዩናይትድ መምጣቱ የእርግጥ የሚሆን ይመስላል። ለማንቸስተር ዩናይትድ ደጋፊዎች በጣም በጣም ጥሩ ዜና ነው። ፋብሪዚዮ ሮማኖ ካነሳቸው ጉዳዮች መካከል የተጫዋቹ ዝውውር አሁንም on ነው፣ እንደ አለ አለ የሚቀጥሉ ጉዳዮች አሉ። ማንቸስተር ዩናይትድ በመጨረሻ ቀናት ላይ የሚያደርገው ዝውውር ሊሆን ይችላል። የፕሪሚየር ሊጉ መጀመር ላይ ግን ሊቀጥል ይችላል። በተለይ ደግሞ ማንቸስተር ዩናይትድ በፕሪሚየር ሊጉ መክፈቻ ሳምንታት ላይ በደንብ ተዳክሞ የምንመለከተው ከሆነ በደንብ ወደ ዝውውሩ በስፋት ሊገባ ይችላል የሚሉ ዘገባዎች አሉ። ከማንቸስተር ዩናይትድ ጋር በተያያዘ የራስመስ ሆይሉንድ ጉዳይ ይነሳል። አባቱን በተመለከተ ጋዜታ ዴሎ ስፖርት ከሚላን ሰዎች ጋር ንግግር አድርጓል። አንድሪያስ ይባላሉ። ዴኒሻዊው አጥቂ በአባቱ በኩል ከሚላን ሰዎች ጋር ተነጋግሯል። የማንቸስተር ዩናይትድ እና የኤሲ ሚላን ድርድር ብቻ ይጠበቃል። ነገር ግን ፉላም በፕሪሚየር ሊጉ በኩል ተጫዋቹን ለማስፈረም ፍላጎት እንዳለው ዝርዝር ዘገባዎች ወጥቷል። የማርኮ ሲልቫ ቡድን በተለይ ብዙ ያልጠበቅኩት ነው፣ ብዙ ዝውውሮችን እናደርጋለን ብዬ ባልጠብቅም እንደዚህ ዝም ያለ የዝውውር መስኮት እናሳልፋለን ብዬ አልጠብቅም ነበር ብሏል ማርኮ ሲልቫ በፉላም በኩል። በዚህም በጣም ትልቅ ፈራሚያቸው ሊሆን ይችላል። በፕሪሚየር ሊጉም ላይ ራሱን ማሳየት ይፈልጋልና ያንን ሊያደርግ ይችላል የሚሉ ዝርዝር ዘገባዎች ወጥተዋል። ከማንቸስተር ዩናይትድ ጋር በተያያዘ ቶቢ ኮሊየርን በተመለከተ ወደ ዌስት ብሮም በውሰቱ አምርቷል። 13 ጨዋታዎችን በተጠናቀቀ የውድድር ዘመን አከናውኗል። ለማንቸስተር ዩናይትድ በተለይ በአማካኝ ስፍራ ላይ ጥሩ ተስፋ ካላቸው ተጫዋቾች መካከል የሚጠቀስ ነው። በቀጣይም ይነሳል። የቤንያሚን ሼሽኮን የዝውውር ጉዳይ ተመልሰን የምንመለከተው ነው የሚሆነው። እነዚህ ማንቸስተር ዩናይትድን በተመለከተ እየተሰሙ ያሉ ጉዳዮች ናቸው። ከአርሰናል ጋር በተያያዘ ዝርዝር ዘገባዎች ይወጡ ይገኛሉ። ከነዚህ መካከል በተለይ ከሰሞኑ በጣም ዝርዝር ቆይታን አድርጎ ነበር ኦሌክሳንደር ዚንቼንኮ በአርሰናል እንግዲህ ተመራጭ አለመሆኑ በጣም እንደሚያሳስበው አንስቶ ነበረ። በአንዴ ከተመራጭነት ዝርዝር ውስጥ ወጥቷል። ባለፈው የውድድር ዘመን ሊጉ ሲጀመር የመጀመሪያውን ጨዋታ በቋሚ ተሰላፊነት ነበር የጀመረው። ከዛ በኋላ ግን rarely የምንመለከተው ተጫዋች ነው። ጉዳት፣ physicality በተለይ ከቡድኑ ስብስብ ውጭ እንዲሆን አድርጎታል። በ physicality ደረጃ ሚኬል አርቴታ ተጫዋቾቹ fit እንዲሆኑ፣ በደንብ የ physical ተጫዋች እንዲሆኑ ይፈልጋልና ያንን ተመልክተናል። ወደ ኤፍሲ ፖርቶ ወደ ፖርቹጋል ሊሄድ የሚችልበት እድል አለ። ፖርቶ ተጫዋቹን ለማስፈረም በደንብ እያጤነ ይገኛል የሚሉ ዝርዝር ዘገባዎችን ተመልክተናል። ከኤቤሬቺ ኤዜ ጋር በተያያዘ የዘጋርዲያንን ዘገባ ላንሳ። ዘጋርዲያን ጥሩ ጥሩ ዘገባዎችን በመስራት በዝውውሮች ላይም የሚታወቅ አይነት ብዙሃን መገናኛ ነው። በስፖርቱ በኩል ካነሳቸው ጉዳዮች መካከል ኤዜ አማራጭ ቀርቦለት ከቶትናምና ከአርሰናል ቢባል ምርጫው የሚሆነው ወደ አርሰናል መሄድ ነው የሚል ነገር አንስቷል። ነገር ግን አርሰናል እስካሁን ዝርዝር የሚባሉ ዘገባዎችን፣ ጥያቄዎችን አላቀረበም። ከአርሰናል ጋር በተያያዘ ሌላኛው ትሮሳርድ ጉዳይ ነው። አስቶን ቪላ በጣም ትልልቅ ዝውውሮችን አላደረገም። የኡናይ ኤምሪ ቡድን የውድድር ዓመቱ ሊያሰጋ ይችላል አጠቃላይ አቀራረባቸውም በሚለው ጉዳይ ብዙ እየተባለበት ይገኛልና በዚህ ጉዳይ ላይ ደግሞ ከአርሰናል ጋር በተያያዘ እየተነሳ ያለው ጉዳይ ወደ አስቶን ቪላ ትሮሳርድ ሊሄድ የሚችልበት እድል አለ። ብዙ ሀሳቦች እየተነሱበት ይገኛሉ። ማንቸስተር ሲቲን በተመለከተ የወጡ ዘገባዎች ያሉ ከጀምስ መካቲ ጋር በተያያዘ በ30 ሚሊዮን ፓውንድ ፎረስትን ለመቀላቀል ዝውውሩ ተጠናቋል። ባለፉት ቀናት ሲባል እንደነበረው ነው። በማንቸስተር ሲቲ ባለፈው የውድድር ዘመን በአጠቃላይ 27 ጨዋታዎችን አከናውኗል። ጥሩ የውድድር ዘመን ያሳለፈበት ነው ባይባልም ተስፋን ያሳየ እንደነበረ ይታወቃል። ከ22 እስከ 30 ሚሊዮን ፓውንድ ይደርሳል። 22 ሚሊዮን ፓውንድ መነሻው ክፍያ ነው። እንደ ፋብሪዚዮ ሮማኖ ዘገባ መሰረት የሕክምና ምርመራውን በዛሬው ዕለት ያጠናቅቃል። በቀጣይ ደግሞ ከሰኞ ዕለት ነበረ ወደ ፎረስት እንደሚሄድ እየተነገረው። ለማንቸስተር ሲቲ ጥሩ ዜና ይመስላል። የተጫዋቹን ገንዘብ በሌሎች ዝውውሮች ላይ ማዋል የሚችልበት ሰፊ እድል አለ። ከማንቸስተር ሲቲ ጋር በተያያዘ አዲሱ ፈራሚ ሪያን ቸርኬ በተመለከተ አዲሱ 10 ቁጥር ሆኗል። የጃክ ግሪሊሽ መልቀቅን ተከትሎ በ10 ቁጥር ቦታ ላይ የ10 ቁጥር መለያ ለብሶ ሲጫወት እንመለከተዋለን። ሪያን ሸርኬን በተመለከተ የኬቨን ደብረንን ቦታ በደንብ ይሞላል ተብሎ የሚጠበቅ አይነት ተጫዋች ነው። ከማንቸስተር ሲቲ ጋር በተያያዘ ማግነስ አኪልቾን ከሞናኮ ለማስፈረም ፍላጎት አለው። የፈረንሳይ የ23 ዓመት ተጫዋች በትልቅ ደረጃ የወደፊቱ የእግር ኳስ ኮከብ ነው ይባልለታል። በፍጥነት ደረጃ በ creativity ፈጠራው በጣም አስደናቂ ነው። Versatile ነው። በፊት መስመር ላይ በተለያዩ ቦታዎች ላይ መጫወት ይችላል። ፔፕ ጋርዲዮላ በቀጣይ ቀናት ሊያደርጋቸው ከሚችሉ ዝውውሮች መካከል የሚጠቀሱ ናቸው ተብሎ እየተነገረ ይገኛል። የጃንሉጂ ዶናሩማ ጉዳይ አሁንም እንደተጠበቀ ነው። በተለይ የሳቪኒዮ ወኪል ከብራዚል ወደ እንግሊዝ ወደ ማንቸስተር ደርሷል የሚሉ ዝርዝር ዘገባዎች ወጥተዋል። ከዚህ ጋር በተያያዘ ደግሞ ዋነኛው ምክንያት ባለፉት ጊዜያት ላይ በሳቪኒዮ በኩል ለምሳሌ እስካሁን ለማንቸስተር ሲቲ 48 ጨዋታዎችን አድርጎ ሶስት ግቦችን ብቻ ነው ያስቆጠረውና ከዚህም ላቅ ያለ አጥቂ ይፈልጋል ፔፕ ጋርዲዮላ። በተለይ በቶተንሃም ሆትስፐር ጠንከር ያለ ፍላጎት አለ፣ ተጫዋቹም ወደዛ መሄድ ይፈልጋል የሚሉ ዘገባዎች ወጥተዋል። ለዚህም ይመስላል ፔፕ ጋርዲዮላ ተጫዋቹን ለመልቀቅ ፍላጎት ያሳየው። ከሮድሪጎ ጋር በተያያዘ ከማንቸስተር ሲቲ ጋር ዘጠኝ ጨዋታዎችን በተቃራኒ አድርጎ አራት ግቦችን አስቆጥሯልና ፔፕ ጋርዲዮላ የተጫዋች ይምጣልኝ እፈልጓለሁ እያለ ይገኛል። ከቸልሲ ጋር በተያያዘ እየተሰሙ ያሉ ዝርዝር ዘገባዎች አሉ። ከነዚህ መካከል የክሪስቶፈር ንኩኩ በባየር ሙኒክ የኪንግስሌ ኮማን ተተኪ በመሆን፣ በኢንተር ሚላንም አዲሱ አጥቂያቸው የመስመር አጥቂ ላይ በአጥቂ ቦታ ላይ መጫወቱ versatile መሆኑ ተፈላጊ አድርጎታል። ወደዛ ሊሄድ የሚችልበት ሀሳቦች አሉ። ዝርዝር ጉዳዮች ይነሳሉ የሚሉ ጉዳዮችን ተመልክቻለሁ። ከዚህ ጋር በተያያዘ በአማራጭነት እየተመለከቱት ይገኛሉ። ከዛ ውጭ ግን የኒውካስል ዩናይትድ እና ኒኮላስ ጃክሰን ዝውውር አሁንም አላበቃለትም። በተለይ ኒኮላስ ጃክሰን በአሌክዛንደር አይዛክ ጉዳይ ነገሩ አለየለትም እና የኒኮላስ ጃክሰን ዝውውር እንደ bomb squad አባላት የሚቆጠር አይደለም። ወደ ቸልሲ የቡድን ስብስብ አባላት ሊመለስ ይችላል፣ ወደ ኒውካስል ዩናይትድ ወይም ወደ ባየር ሙኒክ የማይሄድ ከሆነ። ነገር ግን በእነዚህ ሂደቶች ላይ እየተነሱ ካሉ ዋነኛ ጉዳዮች መካከል ኒውካስል ዩናይትድ አጥቂ ማስፈረም አለማስፈረሙ ብቻ ሳይሆን የአሌክዛንደር አይዛክን ጉዳይ በምን ይፈተዋል የሚለው ነው። በእርግጥ ከአሌክዛንደር አይዛክና ከሊቨርፑል ጋር በተያያዘ አሁንም ተጫዋቹ ወደ ሊቨርፑል መሄድ ይፈልጋል። ከዛ በተጨማሪም በዋናኝነት እየተጠቀሰ ያለው ኒውካስል ዩናይትድ አሁን የተጫዋቹን ቅጣት በተመለከተ በደንብ አባብሎ ለመያዝ ሲሞክር ነበረ። አሁን ግን የመጨረሻ ወደ ቅጣት ሂደቶች ሊሄድ ይችላል። በፕሪሚየር ሊጉ የመክፈቻ ጨዋታዎች ላይ አሌክዛንደር አይዛክ አልገኝም፣ በተቀያሪ ወንበርም ላይ በዋናው ስብስብ ቡድን ውስጥ አባላትም ላይ አልካተትም ብሏል። አመፅ ላይ ይገኛልና ኒውካስል ዩናይትድ ውስጥ በጣም አጣብቂኝ ውስጥ የገባ ነው የሚመስለው። ከኒውካስል ዩናይትድ ጋርም በተያያዘ ክለቡም ተጫዋቹም በምን መልኩ ይፈቱታል የሚለው የሚጠበቅ ነው። ተጫዋቹ መልቀቅ እፈልጋለሁ ብሏል። ሊቨርፑል 110 ሚሊዮን ፓውንድ አቅርቧል። ምናልባት እስከ 130 ሚሊዮን ፓውንድ ድረስ የተጫዋቹን ክፍያ ከፍ ሊያደርግ ይችላል። ከማርክ ጉዌ ጋር በተያያዘ ሊቨርፑልን በተመለከተ ዋነኛ ከሚነሱ ሀሳቦች መካከል በዝርዝር ተጫዋቹ አሁንም በአርቪ ኤሊየት ለመቀየር ክሪስታል ፓላሶች ፍላጎት አላቸው። ማርክ ጉዌን በነፃ ከመልቀቅ ይልቅ በተጫዋቹን በነፃ ከማጣት በሚቀጥለው የውድድር ዘመን በተጫዋቹ በኩል በዓለም ዋንጫ ላይ ለመሳተፍ በጥሩ መንገድ በጥሩ ቡድን መጫወት ይኖርበታል። ክሪስታል ፓላስም ላይ እየተጫወተ ከቀጠለ ተመራጭነቱ ሊረጋገጥ ይችላል። ያ የሚሆን ከሆነ ግን በትልቅ ደረጃ ሊጠቀስ የሚችለው ትልቁ ዝውውር ሊቨርፑል ሊሆን ይችላል። ቸልሲም የተጫዋቹ ፈላጊ ሆኖ በባለፉት ቀናት እንደሰማነው ነው። Progress ያደረጉ ነገሮች የሉ። ነገር ግን ፓላሶች በስቲቭ ፔሪሽ አማካኝነት በስራ አስፈጻሚው በኩል በቅይይር ደረጃ እንዲሁም ተጨማሪ ገንዘብም ላለማቅረብ ነው። እስከ 50 ሚሊዮን ፓውንድ ይገምቷል ሊቨርፑል ሃርቪ ኤሊየትን ለመቀየር። ፓላስም 50 ሚሊዮን ፓውንድ እንደሚገምተው ይነገራል። ነገር ግን ሊቨርፑል በ35 ሚሊዮን ፓውንድ አካባቢ ተጫዋቹ ማስፈረም እንደሚፈልግ ይነገራል። ከማንቸስተር ዩናይትድ ጋር በተያያዘ ቅድም መግቢያ ላይ ካነሷቸው ጉዳዮች መካከል የካዝሜሮን ግምቶች ላስቀምጥ። ካዝሜሮ የእንግሊዝ ፕሪሚየር ሊግን ማን ያሸንፋል ተብሎ ተጠይቆ ነበር። ካነሳቸው ጉዳዮች መካከል በቀዳሚነት ማንቸስተር ዩናይትድ የሚል ነው። ብዙ አስገራሚ ሊሆን ይችላል። ነገር ግን ካዝሜሮ ማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግን ያሸንፋል ብዬ እገምታለሁ ብሏል። የ2025/26 የውድድር ዘመንን ከሞሐመድ ሳላ ጋር በተያያዘ ደግሞ ቅድም ምስክርነቱን ሲሰጥ ነበር ብያለሁ። በጣም consistent ተጫዋች ነው። በፕሪሚየር ሊጉ ላይ ብዙ ግቦችን የሚያስቆጥር፣ ብዙ ለግብ የሆኑ ኳሶችን የሚያቀብል ነው። በጣም balanced የሆነ አመት ነው ያሳለፈው። ስለዚህ ሞሐመድ ሳላህ ባሎንዶር የእሱ መሆን አለበት፣ ባሎንዶር ተገቢ ነው ለሞሐመድ ሳላ የሚል ሀሳቡን አንስቷል። ከሞሐመድ ሳላ ጋር በተያያዘ ቤንያሚን ሼሽኮን በተመለከተ ወኪሉ ኤልቬስ የባሳኖቪች ያነሳው ጉዳይ አለ። ከዛ አስቀድሜ ግን የማንቸስተር ዩናይትድን effect ላንሳ። ማንቸስተር ዩናይትድን ከተቀላቀለ በኋላ ቀናቶች ነው የተቆጠሩት። በተለይ ቤንያሚን ሼሽኮ በአርሰናል ጨዋታ ላይ የመጀመሪያ 30 ቁጥር መለያውን ለብሶ የመጀመሪያውን ጨዋታ ሲያደርግ እንመለከተዋለን። የብዙ የማንቸስተር ዩናይትድ ደጋፊዎች የሚጠብቁት ነው። በእነዚህ ጊዜያት ላይ እንግዲህ ከዚህ በፊት 350 ሺህ ተከታይ ብቻ ነበር የነበረው። አሁን የእሱ ተከታይ ወደ 1 ሚሊዮን በላይ ከፍ ማለቱ ተነግሯል።
ይህ በቀናት ብቻ በማንቸስተር ዩናይትድ የተመለከትነው ነው። ያንን ብዙ ሀሳቦች የተሰጡበት የሚገኝ ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ብሩኖ ፈርናንዴዝ ደግሞ መልእክት አለው ለማንቸስተር ዩናይትድ ደጋፊዎች። "I hope" ይላል፣ ተስፋ አደርጋለሁ በዚህኛው ውድድር ዘመን ስለ ብሩኖ ብዙ አትሰሙም። ብዙ የምትሰሙት ስለ ማንቸስተር ዩናይትድ ነው። ያንንም ነው የምፈልገው። እንደ ማንቸስተር ዩናይትድ እንደ ቡድን objective ኣችን ስኬታችን ብዙ ነው። በተለይ ደግሞ ብዙ የምናገርበት፣ ብዙ የኔ ስም የሚጠራበት አይደለም። ከዛ ይልቅ ግን እንደ ቡድን ማንቸስተር ዩናይትድ ብዙ ጎልቶ የሚወጣበት፣ ብዙ positive ነገሮች የምትሰሙበት ይሆናል ብዬ እገምታለሁ፣ ተስፋ አደርጋለሁ የሚል ሀሳቡን አንስቷል። ብሩኖ ፈርናንዴዝ ይላል ስሙን እየጠቀሰ፣ ብሩኖ በዚህኛው ውድድር ዘመን ላይ ብዙ ግቦችን ባያስቆጥር በሌሎች ሚናዎች ላይ ብትመለከቱት ያ የኔ ደስታ ነው። ማንቸስተር ዩናይትድ ስኬታማ እስከሆነ ድረስ በዛ ደረጃ የሚቀመጥ ነው የሚል ሀሳቡን አካፍሏል። ከማንቸስተር ዩናይትድ ጋር በተያያዘ በተስፋ የውድድር ዓመቱን የሚጀምርበት ሂደት ላይ ይገኛል። እነዚህ በዝርዝር የሚነሱ ጉዳዮች ናቸው። በቀጣይ ቀናትም ብዙ ልናነሳባቸው እንችላለን በዝውውር ሀሳቦች ላይ። ከዛ ውጪ ሌሎች ጉዳዮችን ሳነሳ ኤሪክ ላሜላ ከእግር ኳስ retire አድርጓል። 33 ዓመቱ ላይ እግር ኳስ በቃኝ ብሏል። በቶተንሃም ሆትስፐር እናስታውሳለን። ወደ ስፔንም ሄዶ በተለያዩ ቡድኖች ተጫውቷል። ጥሩ እንቅስቃሴ ያደረገባቸው አመታትን ባለፉት ጊዜያት ላይ ተመልክተናል። ከዛ በተጨማሪ የቀድሞ የማንቸስተር ዩናይትድ የቸልሲ አማካኝ ኔማንያ ማቲች ኮንትራቱ ተቋርጦበታል። በሊዮን እስከ ውድድር ዓመቱ መጨረሻ የሚያቆይ ውል ነበረው። 37 ዓመቱ ላይ ይገኛል። ከሊዮን ጋር ስለመለያየቱ ክለቡ ይፋ አድርጓል። የተወደዳችሁ፣ ዝርዝር ጉዳዮችን አነሳን። ከፕሪሚየር ሊጉ ጋር በተያያዘ ግምቶቻችሁን አስቀምጡልን። ማን የፕሪሚየር ሊጉን ዋንጫ ያሸንፋል? ከፕሪሚየር ሊጉ ጋር በተያያዘ ከ82 ቀናት በኋላ ዛሬ ምሽት ይጀምራል ተወዳጁ የእንግሊዝ ፕሪሚየር ሊግ። ያንን በተመለከተ ተጨማሪ ጉዳዮችን በሌሎች ቪዲዮዎች ይዘን እንመለሳለን። አብራችሁን ስለነበራችሁ ግን ከልብ እናመሰግናለን። ሀበሻ ስፖርትን subscribe አድርጉ። ያንን በድጋሚ እናስታውሳችሁን አላጠናቀቅ። ጤና ይስጥልን።